በስደት ላይ ምን ያህል ስኬታማ ሆነናል የሚለውን ራሳችንን መጠየቅ አለብን። እንደዛ ማለት የቤተሰብን አትርዱ ማለት አይደለም። ቤተሰብን ማገዝ፣ ከቤት ጎናቸው መቆም አለብን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀባይብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ዛሬ አጠር ያለች መልእክት ስላለችኝ ነው የተከሰትኩት። መልእክቴን በምንድን ነው? በስደት ዙሪያ ላይ ነው ማለት ነው። በስደት ዙሪያ ላይ ምንድን ነው ስደት ለምንድን ነው የተሰደድነው? እንደገና ደግሞ ተሰደን ስደት ደከመኝ ሰለቸኝ፣ በቃ ምንም ሳንሰራ ገና አዲስ መተን ከርታታዋ እድለቢሷ በቃ የተለያየ ነገር እንደዚህ ስለ ስደት እንላለን እና ያ ከምን የተነሳ ነው በሚለው ላይ ነው እንድንነጋገር ማለት ነው። ምናልባት አዎ ይደክማል፣ ሰው እየሰራ የማይደክም የለም። ነገር ግን የወጣንበት ዓላማ አለ፣ የምንደክምለት ነገር አለ አይደለ? ያንን የምንደክምለት ነገር የወጣንበትን ቁርጥ ያለ አቋም ሊኖረን ይገባል ማለት ነው። ለምንድን ነው ቁርጥ ያለ አቋም የሚኖረን? ቁርጠኛ ስላልሆንን ነው። አብዛኛውን ቶሎ የሚደክመን ቶሎ የሚሰለቸን በቃ ለስደት ወጥተን ወዲያው ሳንቆይ በቃ ምንም ነገር እዛ ሆነን የምናስበው አገር ሆነን ስለ ስደት ስደት እጅ ይህንን ሰርቼ ይህንን አሳክቼ ይህን እንደዛ አድርጌ ብዙ ህልም አልመን ነው አይደለ? ከሀገራችን ወደ ስደት የምንመጣው። ስለዚህ እኛ እዚህ መተን ደግሞ ያንን እዛ አልመን የወጣንበትን አላማ ይህንን እናሳካለን ብለን ያሰብነውን አላማ ምን ያህል አሳክተናል? ምን ያህል አሳክተናል? ምን ያህል ግብ ላይ ደርሰናል? የሚለውን ቆም ብለን ራሳችንን መገምገም አለብን ማለት ነው። ስደት አዎ መጥፎም ጥሩም ይገጥመናል። ነገር ግን ያንን ነገር በትዕግስት ልናልፍ ይገባል ማለት ነው። ያው መታገስ ግዴታ ነው። ሊመቸን እንዳልወጣን አይደለምና እናውቀዋለን እንደማይመቸን ገና ከሀገራችን ስንወጣ ማለት ነው። እና በዚህ ዙሪያ ላይ ይቅርታ እንግዲህ ምናልባት ምን እያለች ነው ልትሉ ትችላላችሁ። ምክንያቱም ሰርተን ለመለወጥ ነው አይደለ ወደ ስደት የመጣ ነው ከሀገራችን ከቤተሰባችን አዎ የተለየ ነው። ሰርተን ለመለወጥ ነው። እዚህ መተንሽ እንዴት ነው እየሰራን ያለ ነው? እየሰራን ያኔ ማለት እንዴት ነው save አደራረጋችን? አንሰራ ማለት አይደለም። አሁን እንሰራለን፣ እንደክማለን እና ያንን ያሰብነውን አላማ ለማሳካት እኛ እንዴት ነው ስለ ገንዘብ አያያዝ ሊሆን ይችላል፣ በቃ የተለያየ ነገር ያንን እንዴት ነው እኛ እያሰብን save እያደረግን ያለ ነው። ከዛም ደግሞ ለምንድን በአጭር ጊዜ ስልችት እንደሚለን ምናምን ሰዎቹ መጥፎ ይሆናሉ። በቃ የተለያየ ነገር ወይ ገንዘባችንን save ያላደረግን ይሆናል። ምንም ሳንይዝ እኛ ይደክመናል። ይህንን ስል ቤተሰብ ምናምን አትርዱ ማለት አይደለም። ቤተሰብ የመርዳት ግዴታ አለብን ማለት ነው። ቤተሰቦቻችንም ልንቀይር ይገባል። ቤተሰቦቻችን ልንረዳ ይገባል። አሁን ካለውም በተለይ አሁን ላይ ካለው የኑሮ ነባራዊ ሁኔታ ኑሮ ውድ ስለሆነ ቤተሰብን ልናግዝ ይገባል። በመቀጠል ደግሞ እንደዚሁ ለእኛም ለራሳችንም በቃ ለራሳችን ምን እያደረግን ነው፣ ለእኔስ ምን ያስኩኝ የሚለውን ለራሳችንም ጥያቄ መጠየቅ አለብን ማለት ነው። ወጥቼ ያሰብኩበት ነገር እንዴት እያስኬድኩ ነው፣ በዚህ ጊዜ ሰርቼ እዚህ ድረስ ይሄን ነገር አደርጋለሁኝ የሚለውን ነገር ማሰብ አለብን ማለት ነው። ያው አረብ ሀገር ረጅም ጊዜ ስለቆየን አይደለም የምንቀየረው፣ save አደራረጋችን በቃ እንደዛ ነው ማለት ነው። እና እዚህ ሲቀጥል ሌላው ደግሞ ስራ የሚሰለችብን ምክንያት ከመዳሞቻችን ጋር አለመስማማት። ክፉ አዎ ክፉ አሉ፣ ጥሩም አሉ። ነገር ግን ክፉም ከመሆናቸውም አንፃር ደግሞ እኛስ ምን እንዴት ነው አቀራረባችን? በተለይ ይሄ ነገር ደግሞ አዲሶችን ይመለከታል። አሁን ላይ የምንመጣውን፣ አሁን ላይ የምትመጡትን ይመለከታል ማለት ነው። እሱ ምንድን ነው? አብዛኛውን የሆነ ድንግጥ መሆን፣ ይጮሃሉ ምናምን። ያንን በዛ ሰዓት እኛ ስራ ሊያስጠላን አይገባም። በቃ ይሄ ቀን ያልፋል ብለን ታጋሽ ሆነን ምንም ነገር ክፉ ቢሆኑ አልሐምዱሊላ ብለን አመስግነን እያመሰገንን ጤና ስጠን አፍያ ስጠን ብለን እንዲያበረታን ፈጣሪያችን እየለመነ ስራችንን በአግባቡ ልንሰራ ይገባል ማለት ነው። ቁርጥ በቃ እሰራለሁኝ፣ እችላለሁኝ፣ አደርገዋለሁኝ ብለን እስካሰብን ድረስ በቃ ጎበዝ ሰራተኛ እንሆናለን ማለት ነው። ሌላው ደግሞ ክፉዎች መዳሞች፣ ክፉ መዳሞች ምናምን ሲገጥሙን ደግሞ እነሱ ጋር እንዴት መግባባት እንዳለብን ያንን ነገር ደግሞ ማሰብ። ለምሳሌ አንዳንዶቹ ስልክ አይወዱም አብዛኛውን ጊዜ። በዛ ሰዓት እኛ ምን ማድረግ አለብን? በቻልነው አቅም ስልክ መቀነስ አለብን ማለት ነው። እና ከዚህ ከዚህ አንፃር ከትንሽ ከመሰልቸት፣ ቶሎ ከመሰልቸት በስራችን ላይ ጠንካራ ለመሆን ይረዳናል ማለት ነው። ይህንን ስንጠቀም ከተመቻችሁ part two ይዤ እመጣለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ካልተመቻችሁ ደግሞ አፉ በሉኝ ማለት ነው።